ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ደግመዋለሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እንጸልይ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ አንተም በማወቅ የጥበብንና የመገለጥን መንፈስ እንድትሰጠን እንለምንሃለን። የልብህ ሐሳብ እንዲገባን፣ በጊዜና በሰዓቱ በአንተ ልብ ውስጥ ያለው የጊዜው ሐሳብ ወደ እኛ እንዲመጣ፣ በኤሽታኦል ሸለቆ ሳምሶንን ያነቃቃ የነበረው ያ የእግዚአብሔር መንፈስ እኛንም እንዲያነቃቃ እግዚአብሔር ሆይ እንለምናለን። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልህን ወተት መመኘት እንዲሆንልን እግዚአብሔር ሆይ፣ እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ወደ እኔ ይመጣል ተብሎ እንደተጻፈ፣ ቃል በእኛና በአንተ መካከል፣ ቃል በእኛና በውዳችን መካከል እንዳይመጣ የሚከላከል ተግዳሮት ignorance ቢሆን፣ እልከኝነት ቢሆን፣ አለማመን ቢሆን በጌታ በኢየሱስ ስም ይወገድ። በእኛና በአንተ መካከል ያሉ ተራሮችን አልፎ ቃል ወደ እኛ ይምጣ። እንቅፋቶቹን ሁሉ እየዘለለ እንዲያገኘን እንዲደርሰን እንለምንሃለን። እግዚአብሔር ሆይ በማልጠቅም ባሪያ አንደበት ላይ ሰልጥን። እንወድሃለን፣ እናከብረሃለን፣ እንገዛልሃለን በጌታ በኢየሱስ ክርስቶስ ስም። ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። ሁለት ነገሮችን በዚህ ቃል ውስጥ እናያለን። ደስታዬ የሚል ቃል እናገኛለን። ደስታችሁ የሚል ቃል እናገኛለን። ደስታዬ፣ ይሄ ደስታ የእርሱ ደስታ ነው። የእርሱ ደስታ በእኛ እንዲሆን፣ በእናንተ እንዲሆን፣ ደስታችሁም እንዲፈጸም፣ የተሟላ እንዲሆን፣ complete እንዲሆን ይህንን ነግሬያችኋለሁ ይላል። መቼም የሰው ሁሉ ሩጫ፣ የሰው ሁሉ ድካም፣ የሰው ሁሉ ፍላጎት ደስ የሚሰኝበትን ነገር መፈለግ ነው። ማናችንም ምንም እናድርግ ለደስታችን ነው፣ ደስ እንዲለን ነው። ትምህርት ቤት ገብተን ብንማር ደስ እንዲለን ነው። ስንወጣና ስንገባ በሕይወታችን ለብዙ ነገር ዋጋ የምንከፍለው ደስ እንዲለን ነው። የሁሉም ሰው ፍጥረት፣ ጤናማ የሆነ ሰው፣ የፍጥረት ሁሉ ሩጫ የሆነው ሰው የሚያዝንበትን የሚከፋበትን የሚመርጥ ማንም ሰው የለም። ሁሉም ደስታን ማዕከል አድርጎ፣ ደስ መሰኘትን ማዕከል አድርጎ ይሮጣል። ሁሉም ደስ የሚሰኝበትን ነው የሚፈልገው። የሁሉም ሰው ፍላጎት በዚህ mindset፣ በዚህ አስተሳሰብ የተቃኘ ነው። ብናገባ ደስ እንዲለን ነው እና ደስ የምታሰኝን ሴት ነው የምንፈልገው። ብናገባ ደስ የሚያሰኘን ወንድ ነው የምንፈልገው። ጌታም በግልጽ ነግሮናል። የእግዚአብሔር ቃል ማለት ነው። ያገባ ሰው ሚስቱን ደስ እንዴት እንደሚያሰኛት ያስባል። ስለዚህ የምታገባው ባሏ እንዴት ደስ እንደምታሰኝ የዓለምን ነገር ታስባለች ይላልና ደስታን ማዕከል ያደረገ፣ በደስታ ዙሪያ ያጠነጠነ፣ ደስታን ማዕከል ያደረገ እንቅስቃሴ ነው የሰው ሁሉ አስተሳሰብ፣ የሰው ሁሉ ሩጫ። ብንማር ተምረን በምናገኘው ትምህርት ኑሯችንን ማቅለልና ደስ መሰኘት ነው የምንፈልገው። ብንፈታም እንኳ ደስ እንዲለን ነው የምንፈታው። ምክንያቱም ከዛ ሰው ጋር በቀጠሉ ደስታችንን ስላጓደለብን ነው። ስናገባ ብቻ ደስ አይደለም የሚለን፣ ስንፈታም ደስ ይለናል። እውነት አይደል? ምክንያቱም ከሰውየው ጋር መቀጠል ስላልቻል፣ ከዛች እህት ጋር ከዛ ወንድም ጋር መቀጠል ስላልቻል፣ ለደስታችን ስላልተመቸች ስላልተመቸን ነው። ያንን avoid ለማድረግ ነው። ሁሉም ሰው ደስታን ማዕከል አድርጎ ነው የሚንቀሳቀሰው። ብንማር፣ ብንመራመር፣ ብንሰራ፣ ብንጥር ለደስታችን ነው የምንሰራው። ለመደሰት መፈለጋችን በራሱ ችግር የለበትም እና ፍላጎቱም ጤናማ ተገቢ ፍላጎት ነው። እግዚአብሔርም እንኳ ደስ እንዲለን ነው የሚፈልገው።
ልጁን ኢየሱስ ክርስቶስን ወደዚህ ዓለም በኃጢአታችን ምክንያት ወደዚህ ዓለም ሲያመጣው በእኛና በእግዚአብሔር መካከል ያለውን ለደስታችን እንቅፋት የሆነውን ነገር አስወግዶ ደስ እንዲያሰኘን ነው ልጁን የላከው። መጽሐፍ ቅዱሳችን እንደሚናገረው እነሆ ለሰዎች ሁሉ የሚሆን ደስታ። በጣም የሚገርም ነው። ለሰዎች ሁሉ የሚሆን ምን ደስታ! ኢየሱስ ደስ እንዲለን ነው። እግዚአብሔር ልጁን የላከ ደስ እንዲለን ነው። እግዚአብሔር ራሱ በዛ ነው motivated የሆነው። እኛን ደስ እንዲለን እግዚአብሔር ይፈልጋል። ክብር ለእርሱ ይሁን እና ይህንን የእግዚአብሔር ቃል ይናገራል። በአንደኛ ጢሞቴዎስ 6:17 ላይ ሄዳችሁ ስትመለከቱ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳታደርጉ። ምን እንዲለን? ደስ እንዲለን። እግዚአብሔር ራሱ ደስ ሊያሰኘን ይፈልጋል። እኛም ደስ መሰኘት መፈለጋችን፣ ደስታን ማዕከል ማድረጋችን፣ የሚያስደስተንን ነገር መፈለጋችን ምንም ስህተት የለውም፣ ጤናማና ተገቢ ነው። እውነተኛ የእግዚአብሔር ጥሪ ያላቸው፣ እግዚአብሔር ወደ እኛ የሚልካቸው፣ የሚሰጠን አገልጋዮች፣ ለቤተ ክርስቲያን የተሰጡ አገልጋዮችም እንኳ የሚያገለግሉን ሰውን ደስ ለማሰኘት እንጂ ማስከፋትን ማሳዘንን ፈልገው የሚያገለግሉ አይደሉም። ነገር ግን ሰውን ደስ ለማሰኘት ያስቡ ይፈልጉ እንጂ ግን በዋናነት የሰውን ደስታ ማዕከል አድርገው አይደለም የሚያገለግሉት። ግን ደስ እንዲለን ነው የሚፈልግ። እንዲከፋ ቢገስጹን ደስ እንዲለን ነው። ተመለሱ ቢለን ደስ እንዲለን፣ እንድንታረም ቢወቅሱን፣ ልባችንን ለማቅናት ቢሄዱ ለደስታችን ነው፣ ወደ ደስታችንም ለመመለስም ጭምር ነው። ለዚህ ነው ሐዋርያ ጳውሎስ በሁለተኛ ቆሮንቶስ 1:24 ላይ ለደስታችሁ የምንሰራ ነን አለ። አይ ለደስታችን ነው እግዚአብሔር ባሪያዎቹን የሚሰጠን። ግን ያንን ደስታ ለማምጣት የሚመጡባቸው የሚሄዱባቸው መንገዶች ግን የተለያዩ ናቸው። ክብር ለእርሱ ይሁን። ሰዎችን ማስደሰት ግን ግብ አድርጎ የሚያገለግሉ አገልጋዮች ችግር ውስጥ ይገባሉ። መጽሐፍ ቅዱሳችን በገላትያ ምዕራፍ 1 ቁጥር 10 ላይ ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ ነበር ይላል። እና ሰውን ለማስከፋት ነው ማለት ነው? No፣ አይደለም። ሰውን ለማስከፋት አይደለም። Primarily ሰውን ማስደሰትን መነሻ አድርገን አይደለም የምናገለግለው። እግዚአብሔርን ደስ የሚያሰኘውን ባደረግን ቁጥር እግዚአብሔር ለሰዎች ደስታ የሚሆነውን ነገር ነው የሚሰጠን። Clear። ስለዚህ ሰውን ደስ የሚያሰኘውን እየፈለግን የምንዘምር ከሆነ፣ ሰውን ደስ የሚያሰኘውን እየፈለግን ምን ይወዳሉ፣ ምን ይፈልጋሉ እና እንደሱ እንደሱ አይነት ነገር አስበን የሰዎችን ደስታ መነሻ ማዕከል አድርገን የምናገለግል ከሆነ ስህተት ውስጥ ነው ያለነው። ስህተት ውስጥ ነው ያለነው። Unqualified ነው የምንሆነው ለእግዚአብሔር ስራ። ክብር ለሱ ይሁን። ለክርስቶስ ባርነት፣ ለክርስቶስ አገልጋይነት ብቁ የሚያደርገን እርሱን ደስ የሚያሰኘውን መርምረን እሱን ደስ የሚያሰኘውን ፈልገን ማገልገል ነው ማለት ነው። ያንን ስናደርግ ሳለ ሰዎች ወደ ደስታ ቢመጡ፣ ወደዚህ ደስታ መጥተው ከዛ ሀሳብ ጋር ቢተባበሩ እሰየው፣ ስሙ ይባረክ። ቢከፋቸው ግን መልእክታችንን አንቀይርም። ምክንያቱም የከፋቸው እግዚአብሔር እነሱን ደስ በሚያሰኝበት መንገድ ብቻ ለመሄድ ስለፈለጉ፣ የእግዚአብሔርን ደስታ ስላልፈለጉ ነው ማለት ነው። ስለዚህ ደስታን ማዕከል ያደረገ ደስታን የመፈለጋችን፣ እግዚአብሔርም ለደስታችን የሚሰራ አምላክ መሆኑ፣ አገልጋዮችም ለደስታችን የሚሰሩ ቢሆንም እንኳ ግን አንድ ማዕከል አድርገን ልናስተውል የሚገባ ነገር በሰው ደስታና በእግዚአብሔር ደስታ መካከል ግን ልዩነት እንዳለ እንድናቀርብ። ቅድም ብንፈታ ደስ ይለናል ያል እግዚአብሔር ደስ ይለዋል ማለታችን አይደለም። Clear ነው። ግን እኛን ደስ ይለናል። እኛን ደስ አለን ማለት እግዚአብሔርን ደስ አለው ማለት አይደለም። እግዚአብሔር የሚደሰትበት ሌላ ጉዳይ ነው። ሰው የሚደሰትበት ሌላ ጉዳይ ነው። ዛሬ ብዙዎቻችን ደስ የሚያሰኝን ፍለጋ አገር አቋርጠን መጥተናል። ደስ እንዲለን ነው አሜሪካ የገባነው ይመስለኛል። Right? ምንም ነገር ሲያደርግ ደስታን ማዕከል አድርጎ ነው የሚንቀሳቀሰው እና የምንፈልገውን አግኝተናል። ብዙ ዋጋ ከፍለን፣ ድንበር አቋርጠን፣ በተለያየ መንገድ by hook or crook እንደ ያዕቆብ መታወቂያም ለውጠን ለበረከት ብለን ያልከፈልነው ዋጋ የለም። ብዙ ነገር አድርገን መጥተን የምንፈልገው ነገር ላይ ደርሰናል። ግን ደስታችን ፍጹም ሆኗል ወይ? ደስ ብሎናል፣ ግን የተሟላ አይደለም ደስታችን።
የምንፈልገውን አግኝተናል። የምንፈልግበት ቦታ ደርሰናል። በእጃችን ባይገባ እንዲገባ የምንፈልገውን ነገር ሁሉ ካልገባ ብለን የሚቻለን ሁሉ አድርገን እጃችን ያን የምንፈልገው የምንጓጓለት ነገር ገብቷል። ግን ደስታችን ፍጹም አይደለም። ለምንድን ነው ደስታችን ፍጹም ያልሆነው? ደስታችን የተሟላ አይደለም። እንከን ያለበት ደስታ ነው። የተሟላ ደስታ አይደለም። በአንድ አቅጣጫ በኩል የሆነ ደስ ብሎናል፣ relief ተሰምቶናል። Fully ግን ሙሉ በሙሉ complete የሆነ ደስታ የለን፣ ፍጹም ደስታ የለንም። እሱም በጣም ማወቅ ያስፈልጋል። የጌታ የኢየሱስ አገልግሎት እንኳ የተቃኘው ደስታን ማዕከል በማድረግ ነው። እሱም አባቱን ደስ ለማሰኘት፣ right፣ በእግዚአብሔር ደስታ፣ የእግዚአብሔርን ደስታ ማዕከል አድርጎ ነው የሚያገለግለው። ዮሐንስ 8:29 ላይ ሲናገር እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አለ። ዘወትር ኢየሱስ ያደርግ የነበረው ምን ደስ የሚያሰኘውን ነው? እግዚአብሔርን ደስ የሚያሰኘው ነው። ስለዚህ አገልግሎታችን መቃኘት ያለበት የእግዚአብሔርን ደስታ ማዕከል አድርጎ መሄድ አለበት። ሐዋርያ ጳውሎስ ሲናገር ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይለናል። ኤፌሶን ምዕራፍ 5 ከ9 እስከ 10። ለጌታ ደስ የሚያሰኘውን ምን እያደረጋችሁ መመርመር ለምን አስፈለገ? እሱ በሁሉም ነገር ስለማይደሰት፣ ምናልባት እኛን ደስ የሚያሰኘው ነገር እሱን ደስ ስለማያሰኝ፣ ስለዚህ የትኛው ነው እሱን ደስ የሚያሰኝ? ስለዚህ ለደስታ ፍለጋ በምንንቀሳቀስበት ሰዓት እኛን ያስደስተናል ወይ? ይሄን ነገር ስናደርግ ሳይሆን መጠየቅ ያለብን እርሱ ደስ ይለዋል ወይ? Here we go። ከእርሱ ደስታ ያልተነሳ ደስታ የተሟላ ደስታ አይሆንም። ደስታዬም በእናንተ እንዲሆን። የማ ደስታ? የእግዚአብሔር ደስታ፣ የኢየሱስ ደስታ፣ የመንፈስ ቅዱስ ደስታ በማን እንዲሆን? በእኛ እንዲሆን። የማን ነው ያ ደስታ? የእግዚአብሔር ነው። ግን እኛ ጋር መጥቶ ሲገባ ይሄ ደስታ የእኛን ደስታ ፍጹም ያደርገዋል። እኛን ደስ የሚያሰኘው ነው አስቀድመን መነሻችን እኛም ደስ ከሚያሰኘው ቢሆን የእኛ ደስታ ምን አይሆንም? የተሟላ አይሆንም ማለት ነው። ስለዚህ complete ስለሆነ ደስታ፣ ፍጹም ስለሆነ ደስታ፣ ስላልተጓደለ ደስታ ስንነጋገር የዚህ ደስታ መሰረቱ የእርሱ ደስታ ማለት ነው። ከእርሱ ደስታ commence የማያደርግ፣ የእርሱን ደስታ መሰረት አድርጎ ያልተነሳ ደስታ የተሟላ ደስታ አያመጣም። መጽሐፍ ቅዱሳችን በመዝሙር 16 ቁጥር 11 ላይ እንደዚህ ይላል፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። There is a fullness of joy in your presence ይላል። ሃሌሉያ። Presence ኡ ባለበት፣ እሱ ባለበት፣ እሱ በተገኘበት የእኛ ደስታ የተሟላ ደስታ ነው። ቀዳዳ የሌለው ደስታ፣ ድቅድቅ ድፍን ደስታ፣ full ደስታ፣ ሙሉ ደስታ፣ የተሟላ ደስታ፣ እንከን የሌለው ደስታ የእሱን ደስታ ማዕከል አድርጎ ከተነሳ ብቻ ነው። ደስታዬ በእናንተ እንዲሆን አያችሁ፣ የእርሱ ደስታ በእኛ ሲሆን የእኛ ደስታ ፍጹም ይሆናል። ታዲያ ዛሬ ደስ ብሎን ግን የተሟላ ደስታ ያጣነው ለምንድን ነው ቢባል የእርሱ ደስታን መሰረት ያደረገ ደስታ ስለሌለን ነው። ሁሉ ደስ የሚያሰኘውን ስለሚፈልግ፣ የእግዚአብሔርን ደስታ ማዕከል አድርጎ ስለማይነሳ የተሟላ ደስታ ሊኖረን አልቻለም። መመርመር ያስፈለገው እርሱን ደስ የሚያሰኘውን እየመረመራችሁ ሲባል ሜዳውን የሞላው በሙሉ ቢደረግ እሱን ደስ ላያሰኝ ስለሚችል እሱ የሚደሰትባቸው ነገሮች አሉ፣ የማይደሰትባቸው ስለ ነገሮች አሉ። መመርመር ያስፈልጋል። ስለዚህ ወንድሞችና እህቶች ምንም ነገር ለማድረግ ተነሱ። ደስ ይለኛል ወይ አይደለም ጥያቄያችን መሆን አለበት። እርሱን ደስ ይለዋል ወይ? እኔን ደስ አሰኝቶ እርሱን ደስ ላያሰኝ ስለሚችል፣ እኔን አርክቶ እሱን ሊያረካ ስለማይችል ምንም አድርጉ። እናንተ ምናልባት የሆነች ነገር በማድረግ ደስ ሊላችሁ ይችላል። ነገር ግን እሱ ደስ ብሎታል ወይ? ስንሰጥ እግዚአብሔር ደስ እንዲለው መሆን አለበት።
ደስ የሚያሰኘውን ስጦታ ነው መስጠት ያለብን። ፊልጵስዩስ 4:18 የሚናገረው እሱን ነው። የጸሎት መልስ እንኳ የሚመጣው ስለ ጸለይን ሳይሆን የእርሱን ደስታ፣ የእርሱን ሀሳብ፣ ፈቃድ ማዕከል አድርገን ነው። መጽሐፍ ቅዱሳችን ይህን እውነት ይነግረናል። አንደኛ ዮሐንስ 3:22 ላይ ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆነ የምንለምነውን ሁሉ ከእርሱ እርሱ ይሰማናል አለ። እኛ መጸለያችን ላይ ነው focus የምናደርገው፣ ማነበነባችን ላይ ነው focus የምናደርገው። ነገር ግን ሁለት ነገሮችን እዚህ ጋር አስቀምጧል። ትእዛዙን የምንጠብቅና አንድ እርሱን ደስ የሚያሰኘው ስለምናደርግ 100% የጸሎት መልስ እንዳለን እርግጠኞች ነን ይላል። አይ ጸሎት እንኳን የሚመለሰው እርሱ ደስ ከተሰኘ ነው፣ እኛ ስለፈለግነው አይደለም። ጸሎት እንኳን የሚመለሰው ብዙ ጸሎቶቻችን እኛን ነው ደስ የሚያሰኙት እንጂ እርሱን ደስ አያሰኙትም። እኛን ነው satisfy የሚያደርጉት። ወንድሞች እና እህቶች፣ የአገልግሎታችን እንቅስቃሴያችን ማዕከል የእርሱ ደስታ መሆን አለበት። ሰዎች ምን ይላሉ፣ ምን ያስደስታቸዋል ብለን ከተንቀሳቀስን qualified አይደለንም ለእግዚአብሔር ስራ። ምክንያቱም የእርሱ ደስታ መቅደም አለበት። እዚህ ያለነው አንዳችን አንዳችን ልናስደስት፣ አንዳችን በአንዳችን ልንደሰት ሳይሆን የእርሱን ደስታ ልናገለግል ነው። የእርሱን ደስታ ስትቀበሉ፣ የእርሱ ደስታ በእናንተ ውስጥ ሲሆን የእናንተ ደስታ ፍጹም ይሆናል። ማንኛውም ነገር የእሱን ደስታ ማስቀደም አለበት። የእሱን ደስታ ማዕከል ማድረግ አለበት። አንድ ጉንጭ በጥፊ ሲመታ ሌላውን አዙርለት ይላል መጽሐፉ። ምናልባት በጣም ሃይማኖተኛ religious የሆነ ሰው አንድ ጉንጩን አስመትቶ የእግዚአብሔርን ሐሳብ ያገለገለ ሊመስለው ይችላል። Religious የሆነ ሰው መልኩ ግን እግዚአብሔር የሚደሰተው አንድ ባስመታ ሳይሆን ሌላውን ባዞረ ነው። ማለት ምንም ነገር አድርጎ አንድ ምዕራፍ እንድትሄድ ቢያስገድድህ ሌላውን ምዕራፍ ጨምረህ ሂድ። Religious ሰው አንድ ምዕራፍ ሄድና ጌታ ይባረክ ይላል። አልተደሰተም እግዚአብሔር። እሱም ደስ የሚለው ጨምረህ ስትሄድ ነው። አያችሁ፣ divine satisfaction መለኮታዊ እርካታ እስኪያመጣ even ጸሎትም ቢሆን ምንም ነገር ቢሆን እርሱን ደስ እስኪለው ድረስ ነው። Motivate የሚያደርገን የእሱ ደስታ መሆን አለበት። Complete ወደሆነ obedience መሄድ ስንችል የሆነ ምዕራፍ ግርግር ፈጥረን በመሄዳችን ምክንያት እግዚአብሔርን ያስደሰት እንዳይመስላችሁ። አንድም ነገር እናድርግ፣ ምንም ነገር እናድርግ፣ እናገልግል፣ እንስበክ፣ እንዘምር፣ እንጸልይ፣ ደስ ብሎታል ወይ? በምጸልየው ነገር እሱ ደስ ይለዋል? በማደርገው ነገር እሱ ደስ ይለዋል? ይህንን እርግጠኛ ሆነን እንድንንቀሳቀስ እመክራችኋለሁ። እሱ መነሻ ካላደረሰ ፓስተርን ደስ ይለዋል ወይ? ሌሎቻችሁን ደስ ይላችኋል? No፣ እግዚአብሔር በዛ ላይደሰት ይችላል። እግዚአብሔር የሚደሰተው ፈቃዱን ስናደርግ ነው፣ ሀሳቡን ስንፈጽም ነው። እርሱን ደስ የሚያሰኘው እሱ ስለሆነ ክብር ለእግዚአብሔር ይሁን። እና የጸሎት መልስ እንኳን የሚመለሰው ስለ ጸለይንና ነገሩ በጣም ስላስፈለገን ሳይሆን ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን ከእርሱ የምንለምነውን እንቀበላለን፣ ይመለሳል። በቃ ክብር ለእርሱ ይሁን። ብዙ ሰዎች ጸሎት አንሶን አይደለም። ብዙ ጸላዮች ልንሆን እንችላለን። ከመጸለይ ያልጎደልን ሰዎች ልንሆን እንችላለን። የጸሎት መልስ ያጣነው ግን በፊቱ ደስ የሚያሰኘውን ስለማናደርግ ነው። እዚህ ጋር እናነበንብና ግን በእንቅስቃሴያችን፣ በውሏችን፣ በአካሄዳችን፣ በምልልሳችን እርሱን ደስ የማያሰኝ ነገር እያደረግን የጸሎት መልስ እንጠብቃለን። ሰማይ የተዘጋ ነው የሚሆነው። ሰማይ የተዘጋ ነው የሚሆነው፣ አይከፈትም። ስትጸልዩ prevail አድርጉ peace እስኪመጣ ድረስ። ለምሳሌ ጌታችን ሐዋርያ ጳውሎስ ሲናገር ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው ይልና ይሄ ሁል ጊዜ ደስ የምንሰኝበትን ምስጢር ይነግረናል። ይቻላል ማለት ነው ሁል ጊዜ መደሰት።
አዎ ይቻላል። የእግዚአብሔርን ቃል ከምንጠራጠር መረዳታችንን ብንጠራጠር ጥሩ ነው። አሜን ነው። በቃ ይቻላል። እንዴ እንደዚህ ጣጣ በበዛበት፣ መከራ በበዛበት፣ ወደ ሚዲያ አይኖቻችን ጆሮቻችን ባቀናን ቁጥር የሚያሳዝን ነገር በምንሰማበት ዓለም፣ በወደቀው ዓለም፣ ሴጣን በሚገዛበት ዓለም ውስጥ እንዴት ነው ደስታ? ሁል ጊዜ አልፎ አልፎ ደስ ይበላችሁ ቢል ልክ ነው። ነገር በአማረ ጊዜ ደስ ይበላችሁ ቢል ልክ ነው። ግን ሁል ጊዜ እሺ፣ ጳውሎስ ምናልባት ይህንን አይነት መልእክት የተናገረው ደህና ሁኔታ ላይ ስለነበረ ይሆናል። ምክንያቱም ያማረበት ሰው፣ ያማረለት ሰው፣ ነገር የቀናለት ሰው እንዲህ አይነት ቋንቋ መናገር ቀላል ነው። ግን ጳውሎስ ይህን ያለው እስር ቤት ሊጠይቁ ሲሄዱ ነው ደብዳቤውን ሰጥቶ የላካቸው። እጆቹ በሰንሰለት ታስረው ነገ ምን አይነት ሕይወት እንደሚደርስበት እርግጠኛ ባልሆንበት ሁኔታ ውስጥ ሆኖ ሊያዝኑለት ሲመጡ ሁልጊዜ በጌታ ደስ ይበላችሁ የሚል ደብዳቤ ሰጣቸው። ይሄ ሰውዬ ጤናማ ነው እንዴ? ሁልጊዜ ያው በሰንሰለት ውስጥ ነው፣ በችግር ውስጥ ነው። ስለ ሌሎች እነሱ ስለ እሱ ነው የሚጨነቁ፣ እሱ ስለ እነሱ ደስታ ይጨነቃል። ታስሮ ስለ ሌሎች ደስታ መጨነቅ ይቻላል? አዎ ይቻላል። ይኸው አይተናል። ስለተቻለ ነው የጻፈው መጽሐፉን። ምንም አይነት ዋስትና የለውም፣ የሚረዳው የለውም፣ ከኋላው ከበስተጀርባው ማንም የለውም። ግን እዛ situation ውስጥ ሆኖ ግን ስለ ደስታ፣ ስለ ሌሎች ደጅ ስላሉት፣ ከሰንሰለት ውጭ ላሉት እንኳ ሁልጊዜ በጌታ ደስ ይበላችኋል። አይ ለምዶበት ነው እንግዲያው አፉ ለምዶ፣ አንዳንድ ጊዜ ለምደን የለኝ ጌታ ይባርክሽ ምናምን የሚል ቃል ለምዶብን እኮ ነው። ብትባረክ እንኳ ደስተኛ ሆነን እኮ አይደለም፣ ግን ለምዶብን ጌታ ይባርክ፣ ጌታ ይባርክሽ ምናምን እንደዚህ አይነት ነገር የተሸመደደ የተጠና ነገር ከንግግር ብዛት ለምዶበት ነው ብለን እንዳንል ደግሜ እላለሁ አለ። አስቤበት ነው፣ አውቄ ነው፣ ደግሜ እላለሁ ደግሞ ይለናል። ይቻላል፣ possible ነው ማለት ነው። ግን ይሄ ደስታ possible የሚሆነው መጀመሪያ የእርሱን ደስታ ማዕከል አድርገን ከተነሳን ነው። የእሱን ደስታ ማዕከል አድርጋችሁ ከተነሳችሁ ደስታችሁ ፍጹም ይሆናል። Complete የሆነ ደስታ ይመጣል። ፍጹም ደስታ። አንዳንድ ነገሮች አድርጋችሁ ግን ደስ አላላችሁ ይሆን? የእሱ ደስታ አይደለም የፈጸማችሁት ማለት ነው። በቃ ምንም አያስጨንቅም እኮ። አንዳንድ ነገር ውስብስብ ይመስለናል። አይደለም፣ ቃሉን በደንብ ስለማናውቀው ነው እንጂ ውስብስብ አይደለም። ጳውሎስም ሁልጊዜ በጌታ ደስ ይበላችሁ ብሎ እንዲህ አይነት ጫና ጭኖባቸው አልሄደም። ይሄ ደስታ provoked እንዴት እንደሚሆን፣ ይሄ ደስታ እንዴት እንደሚመጣም ጭምር ነግሯቸዋል እዛ ቦታ ላይ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችኋልና ደስታ ምንድን ነው? ገርነታችሁ ለሰው ሁሉ ይታወቃልና በጸሎትና በምልጃ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አንዱ ወደ ደስታ የምንገባበትን መላ ማለት ነው ጸሎት። በጸሎት ቤቴ ደስ አሰኛችኋለሁ። ጸሎት ለካ ደስ እንዲለን ነው የተሰጠን። በጸሎት ቤቴን ደስ አሰኛችኋለሁ። ስለዚህ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ። አንዱ የደስታ መንገድ ስንጸልይ ነው። ግን ጸሎት ሲባል ምስጋናን፣ ምልጃን ሁሉ ያካተተ መሆን አለበት። በጸሎትና በምልጃ በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። Okay፣ ተጸልየናል፣ ግን ብዙ አልቅሰናል፣ ግን ምልጃም አድርገናል፣ ግን ደስ አላለንም። ምንድነው ችግሩ? እናንተን ደስ የሚያሰኘውን ነገር ብቻ ፈጽማችሁ ነው መደሰት ስለሞከራችሁ ነው። ትክክል። ጸሎታችሁ፣ ልመናችሁ እግዚአብሔር ጋር ሳይደርስ ነው የምትነሱት ብዙዎቻችሁ ወይም ብዙዎቻችን። እንግዲያው እንዴት ነው ጸሎቴ ወደ እግዚአብሔር ጋር መድረሱን የማውቀው? ምንድን ነው መለኪያው ቢባል ደረሰኝ ተቀብላችሁ መነሳት አለባችሁ። ልድገመው። እግዚአብሔር ደረሰኝ ይሰጣል። አዎ፣ ህጋዊ ነጋዴ ሁል ጊዜ ደረሰኝ ይሰጣል። እና በጸሎት በምልጃ በምስጋና ከእግዚአብሔር ጋር ልመናችሁ ስታስታውቁ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁ በክርስቶስ ኢየሱስ ይጠብቃል።
ይሄ ደስታ ሳይመጣ ከተነሳችሁ ደረሰኝ ሳትቀበሉ ነው የሄዳችሁት። ልክ በጸሎታችሁ እግዚአብሔር ሲረካ፣ በልመናችሁ እግዚአብሔር ሲረካ፣ በምልጃችሁ እግዚአብሔር ደስ ሲሰኝ የእርሱን ሰላም፣ የማይረበሸውን ሰላም፣ ባድሜ ሽራሮ የማያደፈርሰው ሰላም፣ የዓለም ትርምስ የማያደፈርሰው ሰላም፣ የእርሱን ሰላም፣ የእግዚአብሔር ሰላም ነው የሚለው። Made in እግዚአብሔር የሆነ ሰላም የእኛ አይደለም፣ የእርሱ ሰላም፣ የእግዚአብሔር ሰላም ነው የሚባለው። እሱን ሰላም ለእኛ ይሰጠናል። ቅድም ሸክም ከብዶን ይሄን ነው፣ ተጨንቀን ነው ስንጸልይ የነበረው፣ አዝነን ነው በፊቱ ስንሄድ። ጸሎቱ ለመድረሱ ማረጋገጫ ይሰጠንና አእምሮን በሚያልፍ፣ እስቲ አእምሮን በሚያልፍ በሉ። አያችሁ፣ አእምሮን beyond our understanding የሆነ፣ ለምን እንደሆነ እንዴት እንደሆነ የማይገባን ሰላም ውስጣችን ይገባል። የእግዚአብሔር ሰላም ደረሰኙን ተቀበልን ማለት ነው። አያችሁ፣ ሁል ጊዜ ያስለመዱ ምንድን ነው? የሆነ ነገር ግርግር መፍጠርን ነው የተለማመድነው church ውስጥ። ስንጸልይም unto peace, prevail prayer unto peace፣ እስከ ሰላም ድረስ ጸልዩ። ያ ሰላም በውስጣችሁ ከእግዚአብሔር እስኪመጣ። ምን ማለት መሰላችሁ? ሰላሙ የማ ሰላም ነው? የእግዚአብሔር ሰላም ነው። ጭንቀቱ ያለው የት ነው? እኛ ጋር ነው። ልክ ነኝ? እኛ ጋር ረብሻው፣ ሁከቱ፣ ጭንቀቱ፣ ብጥብጡ ለምን ኖረ መሰላችሁ? ዘንዶ ከመላእክቱ ጋር ተዋጋ ይላል እና አንድ ሶስተኛውን ሲሶን ይዞ ወደ ምድር ተጣለ ይላል። ስንት ይዞ? ማነው እሱ? ዘንዶ። እና እንዲህ ተባለ፣ በሰማይ ታላቅ ደስታ ሆነ። እንዴት? ዘንዶውን ተገላገሉት። ለምድር ግን ወዮ። አሃ፣ እዚህ ጋር ደስታ የሚያሳጣን ያ የወደቀው መልአክ ስላለ ነው። ወዮ እንድንል የሚያደርገን፣ ደስታችን ፍጹም እንዳይሆን የሚያደርገን ዘንዶ ተጣለ። በሰማይ ታላቅ ደስታ ነው። ምን ተገላገሉታ? ከእርሱ ጋር ተዋጉ፣ ወደ ምድር ተጣለ። በሰማይ ችግር የለም። ስለዚህ ችግር ከሌለበት ዓለም፣ ከመንፈሳዊ ዓለም፣ ከእግዚአብሔር ሰላሙን እግዚአብሔር ችግር ባለበት ዓለም ውስጥ ላለን ሰዎች ይሰጣል። ስለዚህ ይህ ሰላም በዙሪያችን ያለውን ተግዳሮት መቋቋም እንድንችል ያደርገናል። በዚህ ደስታ ጉልበት እንሄዳለን። በዚህ ደስታ እናገለግላለን። ነገሮች እንዳሉ ናቸው። ሁኔታዎች ያልተለወጡ ናቸው። ይሄ ሰላም ግን ውስጣችን አለ። አእምሮን ሁሉ የሚያልፍ እግዚአብሔር ሰላም። ይሄ ነው መንገዱ። ሁኔታው እያለ ምናምን ብሎ ይሄ ልጅ ብድግ ቁጭ የሚያደርገን ለዚህ ነው። እኔን እንኳ በዚህ ሰውነቴ ወዲያ ወዲያ አድርጎኛል። ግን እንዲህ ይግባን። ውሸት አይደለም፣ ለመፎገር ተብሎ አይደለም። ይህን ሰላም ስትለማመዱ ነው ይሄ መዝሙሩ የሚመጣው። ምንም እንኳ በለስ ባታፈራ፣ በወይን ሐረግ እርሾች መብልን ባይሰጡ፣ በወይን ሐረግ ፍሬ ባይገኝ፣ ከብቶች በጋጥ ውስጥ ቢታጡ፣ እኔ ግን በእግዚአብሔር ደስ ይለኛል። ማውራው ደስታ የሚለው ቃል happiness የሚለውን አይደለም፣ joy የሚባለው ነው። Happiness እንዲመጣ ወደ ህይወታችን something has to happen። Happen በሚያደርግ ላይ ነው happiness የሚመጣው። ይኸኛው ግን ምንም ነገር በሌለበት የማን ነው ግን? ምክንያቱም ያለዚህ ደስታ ጉልበት ወጥቶ መግባት አይቻልም። እንዴት ትችላለህ? የሚያስከፋ ነገር በሞላበት እግዚአብሔር supernatural intervene አድርጎ ወደ ህይወታችን መጥቶ የእርሱን ሰላም፣ ማይደፈርስ ሰላም፣ የማይናወጥ ሰላም፣ የማይረበሽ እግዚአብሔር ያን ሰላም ይሰጠናል። የቤተ ክርስቲያን ጉልበቷ ይሄ ደስታ ነው። ይሄ ደስታ ጉልበቱ ነው። የእግዚአብሔር ደስታ ኃይላችሁ ነው እና አትዘኑ አይደል? ይሄ ደስታ እኛ ጋር ኃይል ይሆናል። ደስታችን ፍጹም ካልሆነ በስተቀር ማገልገል አንችልም። እያዘንን እንድናገለግል የእግዚአብሔር ፈቃድ፣ እየከፋን እንድናገለግል የእግዚአብሔር ፈቃድ አይደለም። ግን የሚያሳዝን ነገር ባለበት ዓለም ውስጥ እያለን የእርሱን ደስታ ካልሰጠን በስተቀር በፍጹም ደስተኞች መሆን አንችልም። ምንፈጥረው ደስታ የለም፣ የምንቀበለው ደስታ ግን አለን። ይሰጣል እግዚአብሔር ደስታ። አሜን። ደስ ደስ የሚያሰኘውን እንድናደርግ የእርሱ ደስታ ያስፈልገናል። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ክርስትና በጣም ቀላል ነው። የእናንተ effort፣ የእናንተ ጥረት፣ ትግልና ግብግብ፣ ጦርነት የሚያመጣው ምንም ለውጥ የለም። ምንም ለውጥ የለም። ሁሉም ከእግዚአብሔር ተቀብለን ነው። ሰላሙን ከእግዚአብሔር፣ ደስታውን ከእግዚአብሔር፣ ጉልበቱን ከእግዚአብሔር፣ ኃይሉን ከእግዚአብሔር ተቀብለን በዛ ጉልበት እንድናገለግል፣ በዛ ደስታ እንድናገለግል ነው የእግዚአብሔር ፍላጎቱ። የምንፈጥረው ደስታ የለም፣ የምንቀበለው ደስታ ግን አለን። የማን ደስታ? የእግዚአብሔር ደስታ። እሱ ደስታ ወደ እናንተ ሲመጣ ኃይል ይሆናችኋል። እኔም በደስታዬ ለዘላለም አልታወክም አልኩ ይላል። እኔም በደስታዬ፣ ክብር ለእርሱ ይሁን። እግዚአብሔር ደስ እዚህ ነው ፈንዲሻ መምሰል ያለብን። ፏ ብዙ ሰዎች በጣም በጣም በተደላደለ በተመቻቸ ምንም ችግር የሌለም ሁሌ ሲስቅ ነው የሚያገኙኝ፣ ሁሌ ሲጫወት ነው የሚያገኙኝ፣ የሆነ የቀናኝ ሁሉ ያለኝ ያለኝ ሁሉ ይመስላቸዋል። ለብድር ሁሉ ሊመጡ ይችላሉ። ግራ ነው የሚያጋባኝ። ቤቴ ገብቼ ግን ላለቅስ እችላለሁ። ጉዳዩ ከእሱ ጋር ነው። አደባባይ ላይ ወጥቼ ጌታዬን አላመውም፣ አላመውም ወይ ፍንክች። ከእሱ ጋር ነው ነገር የምጨርሰው። ስለዚህ ሁሌ ግራ ነው የሚገባቸው ሰዎች። አንተ ሰው አይደለህም አለችኝ አንዲት እህት። በዚህ ነገር ሁሉ ውስጥ እያለፍክ እግዚአብሔርን ቃል እንዴት ነው የምታቀርበው አለችኝ። ሚስጥሩ ሌላ አይደለም፣ የእሱ ደስታ ነው፣ የኔ አይደለም ያ ደስታ። እርሱ በእኔ ውስጥ ሆኖ ደስታዬን ፍጹም አድርጎት እንዳገለግል አቅም ሆነኝ እንጂ ዛሬ በፊታችሁ ለመቆም የማያስችለኝ ችግር ውስጥ ነው የማልፈው። በፊቱ አይደለም እግዚአብሔርን ጨርሶ ለማገልገል በሚያስጠላ ሁኔታ ውስጥ ነው የማልፍ ያለሁት። ግን ምንም አልመስልም። ይቻላል ልላችሁ ፈልጌ ነው። የምንለማመደው ነገር ነው። እግዚአብሔር የማይሆን ነገር አይሰጥም። እግዚአብሔር የሚቻል ነገር ነው የሚሰጠው። ግን intimacy ይፈልጋል። መንገዶች አሉት። ወደ እርሱ መቅረብ ይፈልጋል። ይሄ ደስታ በውስጤ እስኪረጋገጥ መጸለይ ይፈልጋል፣ ያስፈልጋል። ያ ደስታ በእኔ ሲሆን የእኔ ደስታ ፍጹም ይሆናል። እና በዚህ ደስታ ጉልበት ወደ አደባባይ እንወጣለን። በዚህ ደስታ ጉልበት እንዘምራለን። በዚህ ደስታ ጉልበት እንሰብካለን። በዚህ ደስታ ጉልበት ለሌሎች እንተርፋለን። እግዚአብሔርን በሰው ፊት አናመውም፣ አናመውም። ለአገልግሎት አስወጥቶኝ አሰማርቶኝ እኮ ችላ አለኝ ብለን አልከፍል አለኝ ብለን አንከሰውም። ታማኝ ነው እሱ። በፊቱ ደስ የሚያሰኘውን የማደርግ ስለሆነ ዘወትር እርሱን ደስ ስለማሰኝ አብ ብቻዬን አይተወኝም አለ። ለብቸኝነት መፍትሄው በሰው መከበብ አይደለም፣ እሱን ደስ የሚያሰኘውን ማድረግ ነው። ዘወትር በየዕለቱ እያንዳንዱ እንቅስቃሴ አለ ጌታ ኢየሱስ እርሱን ደስ ለማሰኘት ነው አለ። ቢናገር እርሱን የሚያስደስተውን ይህን ማዕከል አድርጌ ስለመንቀሳቀስ አብ ብቻዬን አይተወኝም። ከብዙ ሰዎች ጋር ሆነን ተከበን ደስታ ላይኖረን ይችላል። ግን እሱን ደስ ማሰኘት ስንጀምር ደስታችን ፍጹም ይሆናል። ስለዚህ ወንድሞችና እህቶች፣ ምን ያስደስተኛል፣ ምን ባደርግ ደስ ይለኛል ሳይሆን ምን ባደርግ እሱ ደስ ይለዋል ነው መጠየቅ ያለበት። እርሱን ደስ ካለው ይሄ ደስታ inevitable ነው፣ አይቀሬ ነው። By default ድን ይሆናል። በቃ ወዲያውኑ እናንተ ውስጥ ለውጥ ይታያል። ይሄ ልደሰት በቃ ልደሰት ላስመስል ብላችሁ የምታደርጉት ጥረት አይደለም። ያን ውጤቱ ነው። እሱ ደስ የመሰኘቱ ውጤት የእናንተን ደስታ ፍጹም ያደርጋል። ልድገመው። እሱ ደስ ማሰኘታችሁ ውጤቱ የእናንተ ደስታ ፍጹም በመሆን ይገለጣል።
ቅድም ነገርኳችሁ። ስንጸልይ፣ በእግዚአብሔር ፊት ስንጸልይ፣ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችንን ስናስታውቅ እግዚአብሔር አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ምን ያደርጋል? ልባችሁንና ሐሳባችሁን ምን ያደርጋል? በክርስቶስ ኢየሱስ ይጠብቃል። ምናችሁንና ምናችሁን? ለምንድን ነው እንደዚህ ያለው? ልባችሁንና ሐሳባችሁን። እነዚህ ሁለት ነገሮች በጣም important ነገሮች ናቸው። ይመጣና ነገራችንን ሸክማችንን ወደ እግዚአብሔር ስናደርስ ጸሎታችሁን ሰምቻለሁ የማለቱ ማስረጃ ያ የእግዚአብሔር ሰላም ነው። ልድገመው። ደረሰኙ በቃ ሰምቼሻለሁ፣ በእኔ ጣዩ፣ አሁን አንቺ አትጨነቂም፣ ኃላፊነቱ የኔ ነው ሲል የኔን ጭንቀት የእናንተን ጭንቀት ወስዶ ሰላሙን ይሰጠናል። አገኛችሁ? እንደዚህ ነው ጨዋታው። ጸሎት ማለት ሸክም መለዋወጥ ማለት ነው። በቃ አሁን ሰምቼሃለሁ፣ በእኔ ጣለው፣ በእኔ ጣዩ። ከዚህ በኋላ በዚህ ጉዳይ ላይ take care የማደርገው እኔ ነኝ። አንቺ ግን ማገልገል እንድትችይ እንኪ ሰላሜን። አለዛ እንዴት ይቻላል ጎበዝ? እንዴት ይቻላል? እንዴት ይቻላል? እንዴት ይቻላል? በጣም ከባድ እኮ ነው። በመጥፎና በጠማማ ትውልድ መካከል እየተመላለሱ እንዴት ይቻላል? Crooked and perverted generation ይላል። ሆን ብሎ ከጠመመ ትውልድ ጋር እንዴት ይቻላል? እንዴት ወጥቶ ይገባል? ፈተናው ቀላል አይደለም። ስለዚህ እግዚአብሔር መላ አለው። ይህንን ደስታውን በእኛ ያደርጋል። ደስታዬ በእናንተ እንዲሆን። የሚገርማችሁ እንዲሆን የሚለው ቃል remain እንዲያደርግ ነው የሚለው። Remain ማለት እንዲቀጥል፣ እንዲከርም፣ እንዲሰነብት። በሌላ ቋንቋ የእርሱ ደስታ በእኔ ውስጥ በሰነበተ፣ በከረመ፣ በቆየው ልክ የእኔ ደስታ ፍጹም ይሆናል። ይሄ ነው። የእሱ ደስታ ሲጠፋ ደስታዬ እንከን ይገጥመዋል። ስለዚህ ይሄ ደስታ continual እንዲሆን፣ steady እንዲሆን፣ የሚቀጥል ደስታ እንዲሆን የእሱ ደስታ፣ የእሱ ደስታ፣ የእሱ ደስታ፣ የእግዚአብሔር ደስታ አገኛችሁ። የእግዚአብሔር ደስታ፣ የክርስቶስ ደስታ፣ የመንፈስ ቅዱስ ደስታ በእኛ ሲቆይ፣ በእኛ ሲሰነበት፣ በከረመው ልክ የእኛ ደስታ ፍጹም ይሆናል። እና on off አናደርግም ማለት ነው። አንዴ ፈገግ ሌላ ጊዜ ጭልም አይልብንም ማለት ነው። አሜን ነው። ሁል ጊዜ በዚህ ደስታ እንንቀሳቀሳለን። የክርስቲያን normalcy ይሄ ነው። Normalcy ው ምን ማለት ነው? Normalcy ው ማለት ቋሚ ህይወቱ ምልልሱ ይሄ ነው። የእግዚአብሔር ሰላም በውስጣችሁ መኖር የክርስቲያን normalcy ነው። Regardless of all the challenges you are passing through፣ በምንም አይነት ተግዳሮቶች ውስጥ እለፉ፣ ይሄ ሰላም በቋሚነት የክርስቶስ ሰላም በልባችሁ ይሙላ። መቼ መቼ አልፎ አልፎ አይደለም፣ ሁል ጊዜ rule ሊያደርግ የሚገባው፣ ልባችንን ሊገዛ የሚገባው ያ ሰላም ነው። ይሄ ሰላም ሳይኖር እንቅስቃሴ አትጀምሩ። ይሄ ሰላም ሳይኖር አታገልግሉ። ሰላሙ እስኪመጣ ከእግዚአብሔር ጋር ጊዜ አጥፉ። ልክና መለኮት እርካታ ሲያገኝ ያን ሰላም ውስጣችሁ ይመጣል። ሁል ጊዜ በእግዚአብሔር ፊት ስትቆሙ በመገኘቱ ውስጥ ሆናችሁ ታገለግላላችሁ። ስሚዝ ዊግልስወርዝ የሚባል የእግዚአብሔር ሰው 38 ሙታን አስነስቷል ተብሎ የሚነገርለት ሰው፣ ጨርሶ ትምህርት ቤት ያልገባ unschooled man ይባላል። ሰው እኮ ትምህርት ቤት ገብቶ ነው የሚማረው። እሱ ግን unschooled ነው። በቃ ትምህርት ቤት ገብቶ አያውቅም ቧንቧ ሰራተኛ ነው። ግን እግዚአብሔር በዘመኑ በኃይል የተጠቀመበት ሰው ነው ስሚዝ ዊግልስወርዝ። እና ሁል ጊዜ ሲቆም under anointing ነው። ሁል ጊዜ እግዚአብሔርን presence ያመጣል። ሁል ጊዜ በእግዚአብሔር መገኘት፣ በእግዚአብሔር ደስታ ውስጥ ሆኖ ነው የሚያገለግለው። እና በጣም ግራ ገባቸው። አንድ ቀን እንኳ አይከፋም፣ አንድ ቀን እንኳ presence ኡ የሌለበት ባዶ ደረቅ እንኳ አትሆንም እንዲህ አሉት። ምንድን ነው ሚስጥርህ ብለው ጥያቄ ሲጠይቁት የተናገረው ቃል ለሕይወቴ ትልቅ መመሪያ ነው። "If the Spirit of God does not move me, I will move the Spirit" አለ። አልገባችሁ? የእግዚአብሔር መንፈስ ካላንቀሳቀሰኝ እስኪያንቀሳቀሰኝ ቁጭ ብዬ አልጠብቅም፣ የራሴ spirit move ማድረግ እጀምራለሁ አለ። ማለት ብድግ ኢየሱስ ጌታ ነው እላለሁ አለ። ግን እየተሰማኝ እኮ አይደለም። ማለት የኢየሱስ ጌትነት እኔ ሲሰማኝ ሳይሆን ባይሰማኝም ጌታ ነው። ስለዚህ በደረቁ ጀምራለሁ አለ። ጌታ ነው፣ ሃሌሉያ፣ እግዚአብሔር ታላቅ ነው ምናምን ብዬ ስጀምር ያየኝና join ያደርገኛል። አንተ እስኪያስደስትህ ነው የምትጠብቀው። አንተ ዝም ብለህ እግዚአብሔርን አክብረው፣ እግዚአብሔርን አገልግለው፣ ሀሳቡን ፈጽም፣ ጸሎትህን ቀጥል። ሲረካ ውሰድ ይላል። ደስታውን ባንተ ያደርጋል፣ ሰላሙን ባንተ ያደርጋል። ክብር ለእርሱ ይሁን። ተንቀሳቀሱ። ያ ደስታ እስኪመጣ ድረስ ጸልዩ። Prevail prayer unto peace። ተጋደሉ በጸሎት እስከ ሰላም ድረስ። ከጸሎት በትክክል መነሳት የሚገባችሁ ሰዓት ጸሎታችሁን ነግራችሁ በጨረሳችሁበት ሰዓት ሳይሆን ደረሰኝ ስትቀበሉ ነው። ደረሰኙ ምንድን ነው? ሰላም አይደለም፣ የእግዚአብሔር ሰላም። ቶሎ የሚታረም ልጅ ደስ ይለኛል። ተባረኩ። እግዚአብሔርን ከነጠላችሁ ማንኛውም ሰላም ይሆናል። አገኛችሁ? የእግዚአብሔር ሰላም የሚባል distinct ነው። ከሰው ሰላም የተለየ ሰላም ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም፣ ሌላ ሰላም ነው። ስሙ ሰላም ተባለ እንጂ የእሱ ለየት ይላል ሰላሙ። ስለዚህ እቺን made in እግዚአብሔር መሆኑን የእግዚአብሔር መሆኑን እሱ አትንሱት። የእግዚአብሔር ሰላም ማለት ያስፈልጋል። የእግዚአብሔር ሰላም ይሙላባችሁ። ሰላም ለእናንተ ይሁን። እንቆምና እንጸልያለን። እና ምን አልኩኝ? የእርሱ ደስታ በእኛ እንዲፈጸም፣ የእርሱ ደስታ በእኛ እንዲሰነብት፣ የእርሱ ደስታ በእኛ ውስጥ እንዲቆይ፣ ያኔ እናንተ ደስታ ምን ይሆናል? ፍጹም ይሆናል። ዛሬ የሚያስደስተን ማዕከል አድርገን ስንንቀሳቀስ እኛን ደስ ሊለን ይችላል። እሱን ግን ደስ ስላላለው የእኛ ደስታ ፍጹም ሊሆን አልቻለም። ክርስቲያን መንቀሳቀስ ያለበት የእርሱን ደስታ ማዕከል አድርገ ነው። እርሱን ደስ ይለዋል ወይ? ብናገር ይሄን ነገር እኔን ደስ ሊያሰኝ ይችላል። አንዳንድ ጊዜ ሄደን ለሰው ስንናገር እኛን ነው የምናረካው እንጂ እሱ ላይረካ ይችላል። እና መናገሬ እኔን አስደስቶ እሱን ካስከፋው ችግር አለው ማለት ነው። ስለዚህ ደስታዬ ፍጹም አይሆንም፣ አይሆንም። መጀመሪያ check፣ ይሄ ላደርገው ያለው ነገር፣ የማደርገው ነገር አንተን ደስ ይለዋል ወይ፣ ደስ ይልሃል ወይ ብላችሁ ጠይቁት። ምንም አድርጉ ግድ የላችሁም። ምንም መንፈሳዊ in the name of God ተሸፋፍኖ ስለቀረበ፣ መጽሐፍ ቅዱስ ጥቅስ በጥቅስ ክርስትና ስላስነሳችሁት፣ በጥቅስ baptized ስላ word quoted የሆነ የእናንተን አጀንዳ ይዛችሁ መሄዳችሁን አታስቡ። መጀመሪያ ከእግዚአብሔር ጋር deal አድርጉ። ይህን ነገር ላደርግ ነው፣ ደስ ይልሃል ወይ በሉት። እሱን ደስ ካለው ሌላው ቢከፋ የራሱ ጉዳይ ነው። ግን እርሱ ደስ ሳይለው እናንተ ደስ የምትሰኙበት ነገር ሁሉ ጊዜ ችግር አለው። እንደዚህ ስለማንመላለስ ነው ቤተክርስቲያን ውስጥ ብዙ ችግሮች የሚፈጠሩት። ሁል ጊዜ እኛን ደስ የሚያሰኘውን ነገር ነው የምናደርገው። እኛን ደስ የሚያሰኘውን ነው seek የምናደርገው። ሁሉ ለደስታ ነው። ለዚህ ነው ብንፈታም ደስ የሚለን ያልኳችሁ። ግን እሱ ደስ ይለዋል? እሱ እኮ መፋታትን እጠላለሁ ብሏል። ማለት አንዳንዴ ግን ደስ ይለኛል ይላል፣ እስከ ወዳኛው ይጠላል፣ እስከ ወዳኛው ይጠላል። ድርድር ውስጥ አይገባም። ክብር ለእርሱ ይሁን። እርሱን ደስ የሚያሰኘውን እየመረመራችሁ ስትጸልዩ የጸሎት ርዕሱ እናንተን አስደስቶ እሱን ሊያስከፋው ይችላል። ለሀገራችን ሰላም እንጸልያለን፣ እግዚአብሔር ሰላም ይሁን እንላለን። ግን ከበስተጀርባ ግን ሌላ አጀንዳ ኖሮን ይሆን ሰላሙን የፈለግነው? የሚገርማችሁ ነገር ለዓለም ሕዝብ ሰላም አያስፈልገውም። ቆም ያልኩት አውቄ ነው። ጊዜ ወስዳችሁ እንድታስቡበት ነው።
ሰላም ለዓለማዊ ሰው አያስፈልገውም ስላችሁ ዓለማዊ ሰዎች ሰላምን አይፈልጉም እያልኳችሁ ግን አይደለም። ይፈልጋሉ። ግን እነሱ ሰላምን የሚፈልጉበት ምክንያት ሌላ ነው። ሰላም የሚያስፈልገው ለአማኙ ነው። ለምንድን ነው ሰላም የሚያስፈልገን? እነሱን ለመድረስ። ሁሉም ሰላም ፈላጊ ነው፣ right? በየትኛውም የዓለም ግዛት ያለው ዓለማዊ ጌታን የማያውቅ ሁሉ ምን ይፈልጋል? ሰላም የሁሉ ሰው ጥያቄ ነው አይደል? ግን ሰላሙ ቢመጣ ምን ሊያደርግ? እንደ ልብ እንዲያመነዝር፣ right? እንደ አሜሪካ ሰላም አይደለች እንዴ? ሰላሙን ለምን አዋሉት? ለሌላ ነው ያዋሉት። የሚገልም እኮ ሰላም ይፈልጋል። ለምን? ሰው ሳይወራጭ ሳይፈራገጥ እንዲሞትለት፣ ሳይረብሸው እንዲታረድለት ይፈልጋል ሰው። ሰላምን የምንፈልግበት ዓላማው የተለየ ነው። እኛ ሰላም የሚያስፈልገን የእግዚአብሔርን ሐሳብ ለማገልገል ስለሚያስፈልገን ነው። ሰላሙ ለእኛ ነው የሚያስፈልገው። ሌላውማ በሰላም ለማመንዘር፣ በሰላም ለመጣላት፣ በሰላም ውስጥ ሌላውን ለመጉዳት፣ ለመጫን ነው። የሰላም ፍላጎቱ ሌላ ነው። ሰው እግዚአብሔር አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም የሚሰጠን ለሌሎች በዛ ሰላም ውስጥ ሆነን እንድንደርስ ነው። ምክንያቱም ሰላም ከሌለ እግዚአብሔርን ሐሳብና ፈቃድ ማገልገል ይቸግራል። ግን ቤተክርስቲያን ይህን ካላወቀች ሰላም በሆነ ጊዜ ልትጠቀምበት አትችልም። ለቤተ ክርስቲያን ሰላም የሚያስፈልገን ተደላድለን ለመቀመጥ ሳይሆን የእግዚአብሔርን ስራ ለመስራት ነው። በቃ ምንም ሌላ ዓላማ የለውም። እግዚአብሔር ምን ይላል ጢሞቴዎስ ላይ ሲናገር? ጸጥና ዝግ ብለን መኖር እንድንችል፣ ሳንረበሽ ሳንታወክ መኖር እንድንችል፣ ለሰዎች ሁሉ፣ ለነገስታት ሁሉ፣ ለመኳንንቶች ሁሉ ልመናና ምልጃ ጸሎት እንዲደረጉ ከሁሉ በፊት ምን አደርጋለሁ? እመክራለሁ አለ። ምን እንዲደረጉ? Intercede እንድናደርግ። ለማ? ለሰዎች ሁሉ፣ ለማ? ለነገስታት ሁሉ፣ በተለያየ የስልጣን ተዋረድ ላሉ ሰዎች ሁሉ ምን ይደረግ? ጸሎት፣ ምልጃ፣ ልመና እንዲደረግ። ለምን? ጸጥና ዝግ ብለን መኖር እንድንችል፣ በጭምትነት መኖር እንድንችል። ምክንያቱስ እነዚህ ሰዎች በፖሊሲያቸው ሊረብሹን ይችላሉ። እግዚአብሔርን መምሰላችንን ሊነኩት ይችላሉ። ጭምትነታችን፣ በ holiness መመላለሳችን ላይ ችግር ሊፈጥሩብን ስለሚችሉ እንድንማልድላቸው። ዓላማው ግን ምንድን ነው? ሰዎች ሁሉ እንዲድኑ። መዝጊያው እሱ ነው እንጂ ተደላድሎ መቀመጥ የእግዚአብሔር ሀሳብ አይደለም። እዚህ ምድር ላይ እንዲመቸን አይደለም፣ ለወንጌል እንዲመች ነው። የተገኘውን ሰላም ለወንጌል እንድንጠቀምበት፣ የተገኘውን እድል ለወንጌል እንድንጠቀምበት ነው እግዚአብሔር የሚፈልገው። እግዚአብሔርን በመምሰል በጭምትነት ጸጥና ዝግ ብለን ሳንለከፍ ሳንረበሽ መኖራችን ለሰዎች ሁሉ መዳን ምክንያት የሚሆነውን ወንጌል እንድናደርስ ነው። ሰላም ለእናንተ ይሁን። ሃሌሉያ። ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ደስታዬ በእናንተ እንዲሆን ደስታችሁም ፍጹም እንዲሆን ይህን ነግሬያችኋለሁ አልክ። የእኛ ደስታ የአንተም ደስታ በእኛ የሚሆነው፣ የእኛም ደስታ ፍጹም የሚሆነው በነገርከን ነገር ውስጥ ነው። የነገርከን ደስታህ በእኛ እንዲሆን የእኛ ደስታ እንዲፈጸም ነው። በነገርከን ነገር ውስጥ ነው ደስታህ ያለው። በነገርከን ነገር ውስጥ ነው የእኛም ደስታ ፍጹም የሚሆነው። የነገርከን እንድናደርግ እርዳን። በኢየሱስ ክርስቶስ ስም አሜን።